አይ ስነ ስርዓት ያዛ። ምንድን ነው? ዛር ነው ውቃቢ ነው?
ተልኬ ነው።
ስንት ዓመት ነው ከተላክ?
ኦ ኦ ኦ 15 ዓመት።
ከመነኮሱ ስንት ዓመታቸው ነው እሳቸው?
እኛ በፊት ነው የገባን። አብረን መለኮስ ነው።
እ?
አብረን ነው የመለኮስ ነው።
አብረህ?
አዎ። ምን እናድርግ ታዲያ? ሳናቀው ገባን። ሳናቀው ገባን።
እኮ ስንት ዓመት ነው ላያቸው ላይ ካለው?
እኛ 15 አልፎናል። 15።
ድሮ ሲመነኩሱ ሰይጣኑ የሚሸሽ ነበር።
አብረን ነው የመለኮስ ነው።
አሁን አብሮ ይመነኩሳል። ለምን ሲባል እንግዲህ ያው መንኳሹም አመንኳሹም አስቸጋሪ ነገር ነው። የጠላት ሚስጥርን በሚገባ አለመረዳትና አለመገንዘብም እንዲህ ነው አደጋው። ይሄ ነው እንግዲህ ትልቁ ችግር።
ታዝና አብረን አደፍጠን ነበረ።
አድፍጠ ቁጭ አልክ።
ቁጭ አልን፣ ተስማምተን ቁጭ አልን።
አይደለም የመነኮሱ ጊዜ አብረን እንዴት ትመነኩሳለህ?
እና እንዲህ ታዲያ እንዴት እናድርግ? እኛ ተላክና በፊት የተላክነው እንዲህ በፊት ተላክና ስሩ የተባልነውን ሰርተን ሰርተን ምን ቀረን? መግደልና ማሳበድ ገድ አቃተን። ልጇን ግደል፣ እቺን አሳብር ነው። እቺ ነች፣ እቺን ግደላት ነው። እቺን ግደሏት፣ እቺን ደግሞ አሳብዷት ተባልና አልቻልንም።
ልጅቱን
ማሳበድና መግደል አልቻልንም። ሌላውን ሰራን።
እንዴት ነሽ?
እግዚአብሔር ይመስገን።
እናትሽ ነች?
አዎ እናቴ ነች። ማለት መንፈሱ ከሰራው ብዙ ነገሮች ተሳክቶለታል። መግደልና መበታተን ነው። ምንም በቤት ውስጥ ሰላም የለም። እኔ አግብቼ ወጥቻለሁ።
እኛ ነና እኛ ነና እኛ ነን። አራት መኪና አሸጥ ነው እሱ 9,000 በላይ ነበረ። ስራውንም ትቶ ቁጭ አደረግን። አሁን በሱ እድል አሜሪካን እየሰራንበት ነው። እሱ ቁጭ አይሰራ ምን መተኛ ጀመር። በቀደም ዕለት እንደው ምን አለች? ተኛ እስከ 4 ሰዓት ማስተዋሉን ስጥህ አለችው። እሱ ሳቀባት።
ከመነኮሱ ስንት ዓመታቸው?
ኧረ አምስተኛ ዓመት።
5 ዓመት።
አንተ
ነው መንፈሱም የተጋለጠው እሷ ከመለኮሰች በፊት ነው። መጀመሪያ እኔ እርሶ ጋር መጣ ነበረ። አንድ ዓመት ያህል ስመላለስ የመሳቅና ማዛጋት ብቻ ነበረ ምልክቱ በእኔ ላይ እዚህ ማለት ነው። መጽሐፉን ገዝቼ በማነብበት ሰዓት ይሄ እጄ እንዳለ አሳክኮኝ እንትን አለ። መጨረሻው ውስጡ ብብቴ ስራ አሳብጦት እንትን አለብኝ።
ልክ ደሃ አረግናቸው። ደስ አለን እኮ ሰራን። ኧረ ፍቅራቸው ሲዋደዱ፣ እናታቸውን ሲያከብሩ፣ ሲወዷት ሲዋደዱ፣ እኛ ደግሞ እሱን አንፈልግማ። እኛ የቀናንባቸው ፍቅራቸው፣ በዛ ላይ ሀብታም ሆኑ። በአንድ ጊዜ ከኔ በኋላ ተነስተው ይበልጡኛል። ባለ አራት መኪና ይሆናሉ እንዴ? ቀናኋ ተናደርኩ። በቃ አራቱም መኪና አሸጥ ናቸው። አሁን ባዶ እጁን ይተኛል። ዝም ብሎ ይኸው ይተኛል።
የታል ልጁ?
መናፍቅ ነው።
ባዶ አረካቸው።
ባዶ ምንም የላቸው። መተኛት ፍቅር የለ ምን የለ። እናታቸው እኛ ይሄ የተላክ ነው ትልቁ ዓላማችን እናታቸውን የገማ እንቁላል አድርገው አር የነካ እንጨት አድርገው አግሟት ሰው እንዳይወዳት፣ ዘመድ እንዳይወዳት፣ ልጅ እንዳይወዳት፣ በቃ ሰፈር እንኳን የሚያናግራት የለም። አሁን ሰፈር እንኳን
አግሟት።
አገማ ናት። አዎ አገማ ናት። ማንም አናግራትም። ማንም።
አግሟት በቃ።
አግሟት የገማ እንቁላል አድርጓት እና አረግናት።
በምን በምን ነው የገባው? በምን በምን?
በደም አይጥ በእጇ አፈሰች። ደም ደግሞ ሁሌ ቤት ውስጥ እንደፋለን፣ ደጅ እንረጨዋለን። በደም ይገባል። በደም ነው ይገባል።
በደም።
አትገኝማ። በምግብ እንሰጣት ነበረ። የሰው ምግብ አትበላም፣ አትበላም። ሰው ቤት በምን እናግኛት? በሆዷ እናስገባለት ነበረ፣ ግን አትበላም፣ በፍጹም አትበላም። እኛ ቤትማ ገብታ አትበላም፣ አትነካም። እና ኧረ እኔ 15 ዓመት አልፎናል።
ስንት ዓመት ነው ከገባ?
እኛ
ሰይጣን አጋንንት ነው።
የአየር አጋንንት።
የአየር አጋንንት።
አዎ የአየር አጋንንት። እዛ ደግሞ ሌላውን እንሰበስባለን። እኛ ደግሞ አይነ ጥላ አለ፣ ቡዳ አለ፣ ምን አለ፣ ብዙም ሄደዋል፣ ብዙ ሄደዋል። ብዙም ደግሞ አለ ነው ደግሞ
በል ተንበርከክ፣ ተንበርከክ። ዋጥና ውጣ ከሰውነት ውስጥ ቶሎ ዋጥና ውጣ። አንተ ምንድን ነው?
ቡዳ፣ አይነ ጥላ፣ ጠቋር።
መተት ዛር።
መተት ዛር።
አዎ።
ስንት ዓመት ነው?
6 ዓመት የመተት።
ዛር ስንት ዓመት ነው?
ዛር አብሬ የተወለድኩ።
አብሬ ተወለድክ?
አዎ።
አብሮ መወለድ በቃ።
አዎ።
አንተስ አብሬ ተወለድክ አለ?
አዎ፣ ትምህርት ቤትም እንዳትማር አረጋት።
አብሬ ተወለድክ አለ?
አዎ።
አንተ አብሬ ተወለድክ አለ? እዚህ
የለም።
አብሬ ተወለድክ አለ?
የለም።
የለም። ዝም ብለህ ተመትተህ ነው የገባው።
አዎ።
የአየር አጋንንት።
አየር አጋንንት።
ታዲያ ስትመነኩስ አትሸሽም እንዴ?
ኧረ እንዴት እሸሻለሁ? እንዴ ብሩ የበላሁት እንዴት ተሻሻሉ? ብሩስ በዛ ላይ ደግሞ ይሰጡን የለ እንዴ? እንዴት
አያቃጥልም? መንኩስና
እችላለሁ። ቻልኩት እኮ እስካሁን። ከምልክስና የእሷ በለጠብኝ። በራብ ገደለችኝ። ምን ቡና የለ ምን የለ ምን የለ። በሰንበት ቀን እንኳን ማታ ነው የምትበላ። ችጋር ገደለኝ። ውሃ ጥሙ ምኑ ሞትኩ። በዛ ላይ እንቅልፍ አማረኝ። እንቅልፍ ሌሊት አተኛም። እንቅልፍ እንቅልፍ እንቅልፍ። ከዚህ ሁሉ ማሄድ ነው የምፈልገው እኔ።
እንቅልፍ አማረህ?
እንቅልፍ አማረኝ፣ ምግብ አማረኝ። እዛ እኮ የላኩን እኮ እንጠጣለን። አረቄው ምኑን ምኑን ሁሉ ነገር የሚጠጣ ሞልቷል። እዚህ ምንም ምንም በሰንበት ቀን ማታ የሚበላ፣ በዛ ላይ እንቅልፍ የለም። እንቅልፍ አማረኝ፣ እንቅልፍ አማረኝ። አንዳንድ ቀን እንደምንም ድብት አድርገን እናስተኛታለን።
አብልት አሁን ልቧ ላይ መኪና ሁለት ያስገጨናት እግሯ አልቆረጥ አለን አልሞት አለችን እኮ ስንት ጊዜ ፋኑኤል ራሱ አበላናት። አንተን ተከትላ ሄዳ በጥቁር ቂጣ አብልት፣ ተክለ ሃይማኖት አብልት፣ በሄደችበት እየተከተለ።
አንተስ ምንድን ነው?
አሁን ልቧ ላይ ቁጭ ብለናል። እንሂድ።
ምን አድርግ የተባልክ?
በትን፣ ቤተሰቧን በትን፣ ባልና ሚስት አለያይ ተብለን ተብለን።
እኔማ ሁሉ ያለ የለም፣ ሁሉ ሁሉ በሁሉ።
አንተስ?
መተት ነኝ።
መተት? የምን መተት? እጅን አቁምና። የምን መተት?
ስራ እንዳሰራ።
አንተስ? እሺ አንተስ?
ሁሉም መተት፣ ውቃቢ፣ ሁሉም ነገር።
አንተስ?
ሰይጣንና ቡዳ።
ሰይጣንና ቡዳ። ተዘጋጅ አንተ። ፈጠን በል፣ ቶሎ በል። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩን አውጣ። ተነሽ፣ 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 ተነሽ። ኧረ ተነሽ፣ ተነሱ። አይ እንደዚህ ያዘ። ሂድ፣ ሂድ፣ ውረድ፣ ሂድ፣ ውረድ፣ እለፍ፣ በርች፣ እለፍ፣ በርች።
እኔ ሌላ ምንም አልሎትም።
ይነሱም አይ እናስ እንዴት ነው?
ተጫወተብኝ እኮ አባ።
እንዴት ነው ኑሮ?
ተጫወተብኝ። ምን ኑሮ አለኝ እኔ? ከሰው በታች ካለው በላይ ከሞተ በታች ሆኜ ነው ያለሁት።
እንዴት?
ልጆቼ ጠሉኝ፣ ሰው ጠላኝ። ብቻዬን ብቻዬን ቀረሁ፣ ብቻዬን ቀረሁ፣ ብቻዬን ቀረሁ አለ ሰው ብቻዬን።
ልጆቹስ?
ጥሎኝም ሄዱ። እቤት አለውም አናግረኝም፣ የሄደውም አናግረኝ። ምንም ብቻዬን ብቻዬን። ጎረቤት ሰላም አይሉኝ፣ ሰላም ስላቸው ይሉኛል።
ሰላም ሲሏቸው?
ሰላም ስላቸው
በጎ ሰላምታ የለም።
አይ አይን አስተያየት ልዩ ነው። ምን ምን እንደሆንኩ አሁን ሰው ሰፈር ታሞ መጠየቅ አልችል፣ አልሰማ፣ የሚነግረኝ የለ፣ ለቅሶ ምን አልሰማ። እኔ የኔ ኑሮ ኑሮ አይደለም። እኔ ኑሮ ኑሮ አይደለም። ሐዘኔና ትካዜ እሱ እንግዲህ ይቀበለው እንጂ እኔማ ምን
ይሄ ነው እንግዲህ የመተት ዓለም ማለት እንደዚህ ነው። ይኸውልህ ትናገራለህ፣ አትሰማም። ሰላምታ ትሰጣለህ፣ ሰላምታህ ጦርነት ነው። ፍቅር ትፈልጋለህ፣ የሚመጣው ጠብ ነው። ይሄ ነው የመተት ዓለም ማለት እንደዚህ ነው። ይኸውልህ እንዲህ ነው የሚገላበጠው። በጎ ነገር ትፈልጋለህ፣ በጎ ነገር የለም።
ወይኔ ወይኔ። አይ።
ይሄ ነው እንቁላሉ እንደዚህ ነው። የሰገራው ስራ እንደዚህ ነው። በቃ እንደዚህ እንዲህ አይነት ኑሮ ነው፣ እንዲህ አይነት ህይወት ነው።
እኔ ስራ አለኝ። ስራ ቦታ ራሱ ጓደኞቼ እኔ ሳወራ አዳምጡኝ አይሰሙኝም። የራሳቸውን ብቻ ሌላ ያመጡታል። ከመስሪያ ቤትም እንዲሁ በተፈጥሮ እኔ ዝምተኛ ነኝ፣ ብዙ አላወራም፣ አልችልም ከሰው መግባባት። በእርግጥ በቃል ማለት ነው። በቃ አናግሩኝ። መስሪያ ቤትም ቤትም ሰፈርም ዘመዶቼማ ጭራሽ ጭራሽ በቃ እንደ ዘመድ ደግሞ የባሰ የለም።
በቃ ምንም እንደው
አረ ምንም እህቴም ወንድሜም አናግሩኝ፣ የእህቴ ልጆች ወንድሞቼ ልጆች።
ከምንም በላይ እግዚአብሔር ለዚች ቀን ላደረሰኝ ምስጋና ይድረሰው። በመቀጠል በጣም እግዚአብሔርን የማመሰግነውና ሁላችሁም በእልልታና በጭብጨባ እንድታመሰግኑልኝ የምፈልገው ሀብት ጠፊ ነው። ከቁጥርና ከመሀላችን ምንም ነፍስ ሳይጠፋ ለዚህ ቀን መብቃቴን ነው።
ማለት ሀብት እኛ ካለን ማግኘት የምንችለው ነው። ሁለተኛ ደግሞ እግዚአብሔር የፈጠረንን ፍጥሩን እንደማይረሳ አምናለሁ። የዕለት ጉርስም እንደማያሳጣን ፈጣሪ እተማመናለሁ። ስለዚህ ለንብረት ሳይሆን ዋና ከቁጥር አለመጉደሌ፣ ሁለተኛ ደግሞ ለእነሱም ቢሆን ልቦና ይስጣቸው። በእነሱም ትልቅ ዋጋንን ተሰፍሮ ነውና ለአባታችን እድሜውን ጤናውን ጸጋውን ያብዛላቸው።
በርቱ፣ አይዞህ። ይበርቱ፣ ይበርቱ። የት ነው ያሉት? የት ሀገር ነው?
እዚሁ 4 ኪሎ አካባቢ ነን፣ 5 ኪሎ።
እዚሁ ነው አብሮ ሲመነኩሱ አብሮ ነው የመነኮሰው እኮ።
እኔ ያኔ ደህና ነኝ፣ ግን ከልጆች ጭቅጭቅ ነበረ። እንዲህ ልጆቼ እንደዛ ሲወዱኝ ምነው ጠሉኝ፣ ምነው እነዛ ቤት ገቡ፣ የኔም ቤት ትተው ጭራሽ ምን ሆነው ጠሉኝ። ብቻዬን ቀረው በቃ ብቻዬን። ምንድን ነው ይሄ ነገር ብዬ በጣም አለቅስም እናደድም ነበረ።
በሉ ይበርቱ። አሁን
እድሜ ለእርሶ ጋር መጥተን ነው ፍንጩን ትንሽ ያገኘኑ። እግዚአብሔር የተመሰገነ ይሁን። አሁን ደህና ነው።
ያው እንግዲህ መዠለጡን ይቀጥሉ።
እሺ እሺ አባታችን።
እሺ በርቱ።
እግዚአብሔር ያብዛልኝ። እንግዲህ እግዚአብሔር ታላቅ ነገር የሚሳነው የለምና ሌሎቻችንም በፍቅር አስታርቆናል። ከወንድሜ ጋር ንግግር የለንም ነበር፣ መነጋገር ጀምረናል። መንፈሱ እንደተያዘ እሱንም ድንግል የጠፋ ልጇን ከ99 በጎን አንዱን ሲያገኝ አምላክ ደስ እንዳለ ሁሉ ወንድሜንም ድንግል ወደ ራሷ ወደ ቤቷ ትመልስልኝ ዘንድ ፍቃዷ ይሁንልኝ። አመሰግናለሁ።
በርቱ።
አሜን።
ና ጠጋ በል እንጂ። ምንድን ነው?
መተት፣ ቡዳ፣ አይነ ጥላ ከልጆቹ የተሳብኩ ቡዳ ምን ያለው ነው ነገር አለ። ወይኔ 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 እድሌ ወይኔ እድሌ ወይኔ እድሌ ወይኔ እድሌ።
ምን ላድርግ? ምን ልበል? አይ ተቃጠልኩ።
አይ ምንድን ነው የምልህ?
እድል መተት።
የእድል መተት።
አዎ።
አንተስ?
መተት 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 እድሉ ኑሮውን ጠቅላላ
ወደ የእድል መተት ጠጋ በል ወደዚህ።
ተስፋውን አጨልም፣ ተስፋ አስቆርጠ ወደ ገደል ላከው አሰቅሎ የተባልኩ መተት።
የምን
ተስፋውን አስቆርጠ ወደ ገደል ስደደው። ተስፋውን አጨልም የተባልኩ መተት።
ተስፋውን አጨልም።
አጨልም በቃ ተስፋ እንዳይኖረው ዘመኑ ሙሉ በቃ ተዘጋጅቶ እንዲኖር የገባው መተት በምግብ
ስንት ዓመት ነው ብላ
የካ ሚካኤል እኔ ምን ወደ 20 ዓመት ሆኛለሁ።
ላዩ ላይ?
ከልጅነቱ ትምህርት እንዳይገባው ምን እንዳይለው ከትምህርቱ አስተጓጉል የተባልኩ ጀግና ተማሪ ነበር።
ትምህርቱ ትምህርት ገባው ታዲያ?
ምን ዋጋ አለው? አይ ምን ይገባዋል? ታግሎ ታግሎ መጨረሻ ላይ ቁጭ አላት፣ ቁጭ አላት።
ቁጭ አለ።
አዎ።
ታግሎ ታግሎ።
አዎ፣ ከአንደኛ ከክፍል አንደኛ ነበር የሚወጣው። ተስፋውን አስቆረጥ ነው። በቃ ብዙ ጊዜ ልናሰቅለው መከር ነው መከር ነው። ያስባል፣ ይሄዳል፣ መንገድ ይጀምርና ግን ወንጌል እኮ ተምሬያለሁ። እዚህ አሁን ስንት ዓመት እኖራለሁ? እዚህ ስንት ዓመት እኖራለሁ? ቀጥሎ የምኖረው እኮ ረጅም ነው። እሱን ከምሰቃይ በዚህ ልሰቃይ በዚህ ልፈተን ብሎ እድሜውን አረዝም እንጂ እኛማ ቆይተናል ልንገለው። ስራ እንዳይገባው፣ የሚሰራው እንዳያምርለት፣ የሚሰራው እንዳያምርለት፣ እንዳይሳካለት በቃ ተስፋ አስቆርጠን ዙሪያውን አጨልመን ትዳሩ እንዳይሰምር ምን ያላደረግነው ነገር አለ? ግን ጀግና ነው፣ ጀግና ነው። እድሜ ላንተ አንበረከከን፣ አንበረከከን።
ግን ምንድን ነው ሰይጣን አጋንንት ነው?
እኔ ሰይጣንም አጋንንትም አለው። ጠቋር ከእናቱም ከአባቱም የመጣው ወይኔ ወይኔ ወይ ከአባቱም ከእናቱም የመጣው ጠቋር እጅ አሰጠኝ። የውሻ እጅ አሰጠኝ፣ እጅ አሰጠኝ፣ አንበረከከኝ።
አሁን የሚታየን ሰብአዊ አካሉ ነው። የሚናገረው ግን ሌላ ፍጥረት ነው። የሚናገረው ደግሞ ሙሉ በሙሉ ሙሉ በሙሉ ሌላ ዓለም ነው። የማንፈልገውን ዓለም ነው። የማንፈልገውን ነገር ነው። የማንፈልገውን ሕይወት ነው። የማንፈልገውን የጠላትነት ሚስጥር ነው። በሰብአዊ ፍጡር ሊደርስ የማይችል ነገሮችን አደርሳለሁ ብሎ የሚዝት ኃይል ነው። አልገባን እያለ ነው እንጂ ይሄ ነው በቃ የምድራችን ትልቅ ችግር፣ የህብረተሰባችን ትልቅ ጉዳት። እንዲህ አይነት የመናፍስት ዘመን ላይ መድረሳችንን አለማረጋገጣችን ነው። ብዙ ችግሮች እንዲፈጠሩ ከሚያደርገው ነገር አንዱ ይሄ ነው። የመናፍስት አገዛዝ ዘመን ላይ ነው ያለነው። መናፍስቶች በሰው ሕይወት ላይ ተቃራኒ ተቃራኒ የሆነ ጉዞን እንዲሄድና እንዲለምድ የሚያደርጉበት፣ ከዛም በላይ ውስጥህ እንዲጠፋ፣ ውስጥህን እንድታጣው፣ የውስጥ ሕይወት እንዳይኖርህ የሚያደርግ፣ ከውጭው ዓለም ላይም ደስታን፣ በረከትን፣ ፍቅርና ሰላምን የሚከለክል እና አጠቃላይ ስብዕናን ማጣት የተለመደ ችግር እንዲሆን የሚያደርግ ጠላት ውስጥ ነው ያለ ነው። ትግላችን በእውቀትም በኑሮም በጊዜም በዘመንም በቤተሰብም በኢኮኖሚም በብዙ መንገድ ነው። ግን አንድ የሆነ ነገር አለ፣ የሆነ ማዕቀብ አለ፣ የሆነ እስራት አለ። ያንን እስራት በዘመናዊ ስልት አታውቁትም፣ በዘመናዊ ዘዴ አናገኘውም፣ በዘመናዊ ጥበብ አንረዳውም፣ ወይም በትምህርት ቤት እውቀትና ስልት ልናገኘው አንችልም። ይህንን ነው የምንማረው። ይህንን መንፈስ ማዳከም ነው። ለጠላት ብትርና ለክፉ ኃይል ምርኩዝ የሚሆኑ ሰዎች በበዙ ቁጥር መልካሞቹ እንዲጠፉ የሚታገል ኃይል መኖሩን እንድናውቅ ነው። ይሄ ነው አሁን ብዙ መስዋዕትነት እያስከፈለ ያለው ይሄ ነው። ይህንን ተረዱ፣ ተገንዘቡ። ትውልድ ብቻውን አይደለም ያለው፣ ህዝብ ብቻውን አይደለም ያለው። ከብዙ መሰረታዊ ከኋላ በኩል ካለ ከተወሳሰበ የመናፍስት ጉዳት ጋር ነው ያለው። ምሁራን ብቻቸውን አይደሉም። አዋቂዎች ብቻቸውን አይደሉም። አገልጋዮች ብቻቸውን አይደሉም። ከብዙ ጠላት ጋር ተያይዘዋል። ይህ ደግሞ ተጨባጭ ማስረጃው ይሄው በእያንዳንዱ ከላይም ከታችም በእውቀትም በስነ ሙያም ካሉ ሰዎች አንጻር የሚደርስ ጉዳት ሁለንተናዊ ነው። አንድ ቦታ ላይ የቆመ አይደለም። ምናልባት እንግዲህ እዚህ አንድ ሰው ታያላችሁ። ይህ አንድ ሰው አሁን እዚህ የምታዩት በመንፈስ የተጠቃ አሁን ግን እየዛተና እንዲሁም እየተጨነቀ ያለው ጠላት ምን ሊመስል እንደሚችል ልቦናችን አርቆ ለማስተዋል ጊዜ እንዴት ያጣል? ይሄ የሁሉም ቤተሰባዊ ችግር ነው ማለት እንዴት ያቅተናል? ግን ተገላብጦ ያንኑ የምቀኝነቱን ባህሪና ጠባይ በስፋት እንድንይዝ ይፋለመናል ማለት ነው። ስንት ዓመት ታገልከው?
እኔ መጠጡ 20 ዓመት፣ ጠቋሩ፣ አይነ ጥላው፣ ቡዳ ዛሩ እድሜ ልኩን ከልጅነቱ ጀምሮ ከማህፀን ታገል ነው በቃ። 47 ዓመት ታገል ነው በቃ ልቡ እስኪጠፋ ድረስ።
47 ዓመት መታገል።
አዎ በቃ የቤተሰብ የጨሌው የሙሉ ስንቱ ተራገፈ አይደል እንዴ? ስንቱን አራገፍከው እኮ አንተ፣ ስንቱን አራገፍከው።
አሁን ለቃችሁ ትሄዳላችሁ?
አረ ሙልጭ ብለን ሙልጭ ብለን ዛሬ አንድ እንዳትቀር ሁሉም ተሰብስበ መንገድህን ቀጥል ብሎ ነው ከቤቱ አራችን አብልቶ ይዞ ነው የመጣው። አራችን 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 ነጭ።
ዋናው ዓላማችሁ ምንድን ነው?
ዋና ዓላማችን ምንድን ነው? በቃ አሰቃይተን ይዘነው ከኛ ጋር ማስገባት ነው ወደ መጨረሻው ስፍራ።
ወዴት ነው መጨረሻው
ወደ ሲኦል ነው። ወደ ሲኦል የእኛ ተባባሪ እንዲሆን ነው። ሌላ ምን ያደርግ?
ብዙ ሰዎች ከክፋት ጋርና ከውሸት ጋር ሲተባበሩ የሲኦልን መንግስት ረስተውት ነው። የሲኦል መንግስት ደግሞ ዲያብሎስ ነው። የዲያብሎስ ሀገር ማለት ነው። ያንን ይረሱታል። በራሳቸው ሀሳብ፣ እቅድ፣ በራሳቸው የተንኮል ምሪት ውስጥ ሲገቡ ያኛውን ረስተውት ነው። በዚህ ውስጥ ዋናው አስተባባሪው ኃይል ደግሞ እንዲህ አይነት አብሮ የሚወለደው፣ አብሮ የሚኖረው፣ በሌላ በኩል ደግሞ የጠላት ጠላት አለው፣ ደግሞ የጠላትም ጠላት አለው እዛው ውስጥ ማለት ነው። የጠላት ጠላት እዛው እርስ በርሱ የሚተሳሰርበት እና እርስ በርሱ የሚያያዝበትም አንዱ ሌላው ችግር የመንፈሳዊውን ሕይወት እንዲረሱ ያደርጋል። መንፈሳዊ ሕይወት አለ። ያቺ መንፈሳዊ ሕይወት ላይ ግንዛቤ እንዳይኖር አጨላልሞ ነው ይዞ የሚሄደው እና የዛ ክፍል ኃይል አንዱ ከሞተ በኋላ የሚመጣውን ችግር ነው የሚነግረን። አሁን የምትሰሙት በዚህኛው ምድር አጨልሞ በወዲያኛው ዓለም አጨልሞ፣ ትልቁ ስራው ግን በወዲያኛው ዓለም ያለው ላይ ነው ትኩረቱ። በዚህኛው የተቻለውን ያህል መታገል የተሰጠው እድል ነው። ሰውን መታገል፣ ሰይጣን እና አጋንንት የዲያብሎስ ሰራዊት ሰውን መታገል ባህሪው ነው። አቅጣጫችንን ማስለወጥ፣ መንፈሳዊ ጉዞአችንን ማዳከም፣ በየትኛውም መንገድ የምንሄድበትን አካሄድ ማዛባት የአሰራሩ ስልት ነው። ወይም ለዛ ለተዛባብህ ነገር የቲዮሪ ትንታኔ ማብራሪያ በዚህ በኩል ነው ድካሜ የተገለጸውና ይሄን ልሞክር ብለህ የምትታገለው ካሳለፍነው ዘመናቶች መማር ይቻላል። በትንታኔ ከሆነ ኮሚኒዝምና ሶሻሊዝም አይንኮታኮትም ነበረ። በ theory ተደግፎ መኖር የሚቻል ቢሆን ኖሮ የዛን ዘመን ያለ ትልልቅ ትልልቅ የርዕዮተ ዓለም ሰዎች ደብዛቸው ባልጠፋ ነበር። ግን አይደለም። ይሄ የትንታኔ ጉዳይ አይደለም። ሌላ ኃይል አለ። ያ ኃይል ደግሞ እንደዚህ አብሮ የሚወለደውና በመቀኝነት ስር ከሚኖሩ ሰዎች የሚላክ የጠላት ጠላትነት፣ ከጠላት ወደ ጠላትነት አሻግሮ የመስጠት ስሜቶች በበዙበት መንገድ ውስጥ ስንወለድና ስንኖር ነው። በል ተንበርከክ። ስንት ዓመት አሰቃየው?
እኛ ጠቋር፣ አይነ ጥላ፣ ቡዳዛር እድሜ ልኩን ከማህፀን ጀምሮ መተት መዓት የተሸኙ አሉ። ከነሱ ሌላ እኔ ደግሞ 25 ዓመት ቁጭ ብዬ ትምህርት እንዳይገባው፣ ሰርቶ እንዳይበላ፣ ሰው እንዳይሆን፣ የሚናገረው በተለይ ንግግር የሚባል ነገር በሰው ፊት እንዳይደመጥ፣ የሚሰማው ሁሉ እንዲጠላው በቃ እኔ ወይኔ እድሌ ወይኔ።
ስለ ሰብአዊነት የሚቆረቆሩ ሰብአውያኖች አሁን ይሄ እንዲህ ሲናገር በምን ሕግና በምን አንቀጽ ነው የሚከሱት? እሺ ያው እንግዲህ አሁን በስውር ወንጀለኛ ሰው ህብረተሰብ እንደዚህ ይጠቃል። ይሄንን በየትኛው ፖሊስ ነው የምንመረምረው? ይኸው እንዲህ አለ፣ በቃ አመነ እኮ ይሄ ያመነ ነገር ነው። የት ነው የሚታሰረው ታዲያ? ይህን ሰው እንዲህ ያደረገ እድሉን ትምህርቱንም እውቀቱንም እንደዚህ ያደረገ። እሺ አሁን ማን መርማሪ ነው አሁን እዚህ ጋር የሚመረምረው? በዚህ ሰው ህይወት ጉዳት ውስጥ የትኛው መርማሪ ነው አሁን እዚህ ስል ትልቅ ቦታ ያለው?
ከአንድ እስከ ሰባተኛ ክፍል እኮ አንደኛ ነበር የሚወጣው። ማንም አይቀበለውም ቦታው። ለሰውም በረሃብ በችግር በጥማት ውስጥ እያለ እየታረሰ ከ5 ከ6 ኪሎ ሜትር በላይ በእግሩ እየተጓዘ ነበር የሚማረው። ያን ሁሉ አሸንፎ ሰው ሆኗል። ሰው እንዳይሆን አደረግነው። በቃ እንዳይሆን እያየ ነው እንዴት ከኛ በላይ ሆነ? እያየ ነው እንዴት ከኛ በላይ ይሆናል? እንዴት እንዴት?
ተመልከት። እኔ ነኝ። አንተ ማን ነህ? እኔ ነኝና ሌላ ሰው ሊሳለም ሰላም ሊለኝ ነው። እኔ ነኝና ሌላ ሰው።
እንደዛ መስዬ ነው የገባሁት።
ምን አልከኝ?
ባህሪያቱ እንደዛ ነው። በቃ ልስልስ፣ በቃ ለሰው ትህተኛ ነው። እኔ ደግሞ ልክ እንደዛ ቀስ ብዬ ገባ።
ለስለስ ብለህ።
ለስለስ ብዬ።
ምንድን ነህ?
መተት።
መተት ነህ?
አዎ።
ለስላሳ መተት።
አዎ።
ለስለስ ብለህ ገባ።
ለስለስ ብለህ።
ማለት እንዴት ነው ለስለስ ማለት?
አንተ አሁን በቃ ባህሪያት አለ አይደል? ለሰው ትህተኛ ትሆናለህ አይደል? እንዳያውቅህ እንደዛ ትመስለህ መስለህ።
መስለህ።
አዎ።
ተመሳስለህ መግባት።
ተመሳስለህ።
ተመሳስለህ ግባ ነው የተባልከው?
አዎ።
በባህሪው።
በባህሪው።
አንተ ምንድን
አይነ ጥላ ነኝ። አይነ ጥላ።
አይነ ጥላ። የምን አይነ ጥላ?
ዛር ነዋ።
የዛር አይነ ጥላ። እሺ ተንበርከክ። አብረን የተወለድከው?
እንዴ ታዲያ እስከ ማህፀን ነዋ።
እሺ አንተስ? ና ተጠጋ። ከየት ነው የተመጣው?
ከበረሃው ነው ያገኙት።
ይሄ ጓደኛዬ ነው። ይሄ ጓደኛዬ ነው።
ነው። ነው።
አዎ።
ሰይጣን አጋንንት ነው?
እኔ ሁለቱንም ነኝ።
ሰይጣንም አጋንንት ነው።
አዎ። ጓደኛዬ ነው። ጓደኛዬ ነው።
ተንበርከክ።
ጓደኛዬ ነው።
ተንበርከክ። ሰይጣንና አጋንንት ነው እኮ ነው የምልህ።
ሰይጣን።
ሰይጣን።
አዎ።
መሄድ ከሆነ ሄድ። ምንድን ነው እዚህ ጓደኛዬ ነው። የምትሄድ ከሆነ መሄድ ነው አብረኝ በቃ።
ጓደኛዬ ነው።
ጓደኛ ነው።
አዎ።
እሺ ተንበርከክ። እዚህ
ጓደኛዬ ነው። ጓደኛዬ ነው።
እልፍ ወደዛ። ትሄዳለህ አትሄድም?
አልገባውም ገና።
እኔ ከሱዳን ነው የመጣሁት። ሱዳን ሄጄ ነበር። ሱዳን ከዛ ይዤው መጣሁ እሱን ወደዚህ ወደ ሀገሩ።
ወደ ሀገሩ። ሱዳን ነበር እሱ።
አዎ ሱዳን ነበር። ይሄን ብቻ አትምታው ብላቸው የተቀሩትን ይሄን ብቻ አትምታው። ይሄ ጓደኛዬ ነው። ጓደኛዬ ነው።
እሱን ብቻ ልምታው።
አዎ አትምታው እሱን የተቀሩትን በላቸው። እሱ ጓደኛዬ ነው። ጓደኛዬ ነው።
የምትሄድ ከሆነ መሄድ ነው። ምንድን ነው?
እንሂድ። አይ አልሄድም።
ምን አረከው? ሱዳን ምን አረከው?
ሱዳን ደግ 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 ያስባል ልጁ። ደግ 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 ያስባል፣ ግን አይፈጽምም። እንዳይፈጽም ደግሞ ደግ ሊያደርግ ሲል እኛ ይዘን ንቅ እንደ ደግ እንዳያደርግ ማለት ነው።
ደግ እንዳያደርግ።
ደግ እንዳያደርግ።
ንቅ።
ንቅ ሊያደርግ ሲል እጁን ወደ ኪሱ ሊከት ሲል ስብስብ።
የት ሀገር?
ሱዳን።
ሱዳን የት? ካርቱም።
ሱዳን ካርቱም። አዎ።
ሱዳን ካርቱም።
ካርቱም።
ይህን ሁሉ የምትሰሩት እዛ ነው?
አዎ፣ እንቅልፍ ራሱ ካጣ 2 ዓመት ሆነው እኮ ልጁ 2 ዓመቱ እንቅልፍ ካጣ።
ከለከላችሁት እንቅልፍ?
አይተኛም። በቃ ይተኛል፣ ለስሙ አልጋ ላይ ይተኛል፣ ግን በቃ እንቅልፍ አይወስደውም።
ለምን?
በቃ ገደል ለገደል ስንሮጥ ነው የምናድረው። ልጁ ጥሩ ነው የሚያስበው፣ ስለዚህ አይሆንም።
ብዙ ሰዎች በማያውቁት የመናፍስት እይታ ውስጥ ገብተው ሲደነባበሩ ያድራሉ። ቅዠቱ፣ እባቡ፣ ዘንዶው፣ ጊንጡ፣ ድምፁ፣ ኳኳቴው፣ ሻሻቴው፣ የአውሬ ጩኸቱ፣ ንግግሩ፣ ምኑ ምኑ እነዚህም ሁሉ ሲሰሙ ሌላው አይሰማቸውም። ይህን በመስማታቸው ብቻ ለምን አሰሙንም ይላሉ። ጊዜ እየበዛ ሰዓቱ እየጨመረ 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 በሚመጣበት ጊዜም ትግሉ እንደዛው ይጨምራል። ይህንን አቁም የምንልበትን መንፈሳዊ ኃይል በአግባቡ ከጅምሩ ስላልተማርን ስላላወቅ ነው የተጨነቀው ሰው ብቻ እየተጨነቀ ይኖራል። ምንድነው ምንድነው? ቀቀቀው ጥርሱን ነው።
ጥርሱን ጥርሱን።
ሌሊት እንዲህ ነው የምታደርገው።
ዛሬ ግን የተለየ ቀን ነው ማለት ነው።
አይደለም፣ እንዲህ የምታደርገው ጥርሱን ሌሊት ነው ወይስ በየቀኑ ነው? ዝም በል።
በየቀኑ።
አትጩህ።
በየቀኑ ነው።
አትጩህ።
በየቀኑ ነው። በየቀኑ ነው። በየቀኑ ነው። በየቀኑ ነው።
በመጽሐፍ ቅዱስ እነዚህ እርኩሳን መናፍስት ተብለዋል። እርኩሳን መናፍስት ታዲያ እንዲሁ ዝም ብለው ሜዳ ላይ የሚኖሩና እንደዚሁ ስም ብቻ ሆኖ የሚቀር ሳይሆን በሰው ሕይወት ውስጥ የሚገለጡ ናቸው። ከመገለጫ ባህሪያቸውም ደግሞ ባልሆነ ባልሆነ አኳኋን የሚታዩ ጠባያቶች፣ ቋንቋዎች፣ ንግግሮች፣ ሀሳቦች፣ እቅዶችና ፕሮግራሞችም ጭምር የሚያካትት ነው። ለምን ሰው ከሆነ ሰው ያስባል። ስለዚህ የክፉን ነገር ክፋቱን ካልተረዳ ነው በዚህ ምድር ላይ ብዙ ክፋቶች ሊቆሙ አይችሉም። እንዳውም ዛሬ በሰፊው ለክፋት የምንዘጋጅበትን ሕይወት ከሚያዳብርልን አንዱ ሳናቀው ከሕይወታችን ጋር የተያያዘ ጠላት ስር ሰዶ መቀመጡን ጭምር አለመገንዘባችን ነው።
ለማን ነው የምትነግራቸው? ለማን ነው የምታወራው? የሚሰማ አለ? ለማን ነው የምታወራው? ነው የሁላ የምትሰማው? ወይ ይሄ አሁን እዚህ ጋር በቃ አሁን ከሲኒማ እንደሚወጣ ነው። በቃ already ሲኒማ ሲገባ tension እዛ አይደል የሚሆነው፣ ሲወጣ ይረሳዋል። በቃ ይሄም እንደዛ ነው ሰው ማለት ነው። አዎ አብረን እኮ ነው ቁጭ ብለን የምንማረው። አብረን አይደል የምንማረው? እኛ ሳያስፈልገንም እንዴ?
ምኑ?
እንዴ አንተ ስታስተምር እኛም እኮ ዘዴያችንን እንቀይራለን፣ መንገዳችንን እንቀይራለን።
ማለት እኔ አሁን ሰይጣንን ተቃውሙት እላለሁ።
እንዴ እኛስ መንገዳችንን እንቀይራለን ነው።
እንዴት አሁን ለምሳሌ እንዴት ነው የምትቀይሩት? ከትምህርቱ አንጻር እንዴት ነው መንገዱን የምትቀይሩት?
ጥሩ አሁን ግደለው ከነበረ አሁን እንዳይማር የነበረውን እድል ትሰጠውና ከዛ ደህና ቦታ ትሰጠዋለህ። ከዛ እኛ ኳስ ታደርገዋለህ ማለት ነው። ሌሎችን ወደ እኛ እንዲመጣ
ማለት እንዴት?
እንዳይማር ትብለህ እንዳይማር አድርገህ ነው ነበር አይደለ? እንዳይማር ያደርጋል ብትል አንተ አውቀን እንከፍትለታለን። እንዲማር ታደርገዋለህ።
እንዲማር ታደርገዋለህ።
ታዲያስ ትከፍተውና ወንበር ላይ ታስቀምጠዋለህ።
ትምህርቱን እንዲማር ታደርገውና
ከዛ ወንበር ላይ ቁጭ ታደርገውና ህዝብን ማስለቀስ ነው። ከዛ በኋላ ከታች ያሉ ህዝብ ማስለቀስ ነው።
መገልበጥ ስራው።
መገልበጥ ነው። አዎ ይህንን ሰውን ገና የገባቸው ይገባቸዋል። ቤትም ቤትም የሚማር ከሆነ ይገባዋል። እዚህ ያው already ስትቀጠቀጥ መንገድህም ቀይር ምንም አድርግ already መቁጠሪያ ነው። ቻው።
በቃ ተዘጋጅ፣ አንተም ተዘጋጅ።
ቆየን እኮ 18 ዓመት ሆነን።
እላዩ ላይ።
18 ዓመት አዎ፣ የኛ ነው እኮ እሱ የኛ ነው።
ስንት ሰይጣን ናችሁ?
323።
300?
አዎ 23።
323።
323።
ሰይጣን ሰይጣን ብቻ።
ሰይጣን ብቻ። ምንም ሌላኛ ጓደኛ የለንም። ጓደኛ እሱ ነው፣ ይሄ ጓደኛ ነው።
በል ተዘጋጅ። አንተ አፍላ ውጣ። አንተም ተዘጋጅ። ውጣ። ሰው አፍላ ውጣ፣ አፍላ ውጣ። እሺ፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ዑራኤል ስም በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው።
ይህችን እኮ ሊያዘገዩብን ነው የሁላ መከራ ያመጡት።
ሰላም
አባይ ሰላም።
አማን።
አለ እግዚአብሔር ይመስገን።
በርቱ።
አሁን በነፃ መታከም እያለ እንደዚህ በነፃ መታከም እያለ እዚህ ካርድ አውጡ process የለውም። ይህንን ለምንድን ነው እግዚአብሔር በእውነቱ ነው ቀን ለምንድን ነው የማናስበው?
ችግር የለም።
እቺኑ ለማስታወስ ነው ለማስተጓጎል ነው ሁላ ፈተና ያደረጉ።
በርቱ።
እግዚአብሔር ይስጥልኝ አባዬ።
በል በርታ። አይዞህ።
አባቴ እግዚአብሔር ይስጦት፣ እግዚአብሔር ይስጦት።
አይዞህ። ትምህርት እንዴት ነበረ?
ኧረ በስመ አብ ትምህርት ተውት አባ፣ ምን ዋጋ አለው? ማንም እንትን አይለኝም ነበር። ምን ዋጋ አለው?
አንተ ከየት ነው? ከሱዳን ነው የመጣው?
አዎ፣ ከሱዳን ነው የመጣሁት። እዛ ለ8 ዓመት 8 ዓመት ተኩል አካባቢ እዛ ነው ሱዳን ነበር።
8 ዓመት ተኩል ድረስ።
አዎ፣ እና እዛ በምኖርበት ጊዜ ያው ብዙ ጊዜ እኔ አማኝ ነኝ በእኔ በኩል ግን አይደለሁም። ብዙ ሰርቻለሁ፣ በጣም ብዙ ብዙ። እና በተለይ ይህን 2 ዓመት በሱዳን ሀገር ስኖር ሌትም ቀንም እንቅልፍ የለኝም። ያው የሚያውቁኝ ጎረቤቶች የሚያውቃሉ፣ ግን ለስሙ ተኛለሁ፣ መልካም እንቅልፍ አልተኛም። የተለያየ ነገር በገደል ላይ ስሮጥ ጅብ ሲያሯሩጠኝ የተለያየ ነገር ሳረግ ነው የማድረው። ጠዋትም እንደደከመኝ ስራ ሄዳለሁ። ያው በቃ እንደዛ አይነት ህይወት ነው ያሳለፍኩት። አሁን ከመጣሁ ገና 3 ቀኔ ነው 4 ቀኔ። አንድ በለጠ የሚባለው ወንድም አለኝ። እሱ እዚህ መጥቶ ካሁን በፊት ተፈውሶ ነበርና እሱ ነው ወደዚህ ይዞኝ የመጣው። እግዚአብሔር ይመስገን ዛሬ በጣም ወደ እኔቴ ተመልሻለሁ። እግዚአብሔር የተባረከ ይሁን። በጣም ነው የማመሰግነው።
እኔም ሌሊት ነው የሚያስኬድ።
ሌሊት በቃ ሰላም የለኝም።
እኔ ነኝ ያመጣሁት። እኔ ነኝ ያመጣሁት። አባቱ ሞቶ እንኳን ና ስንለው አልመጣም እያለ በቃ እያለቀሰ ዛሬ ያጎቴ ሊለው ተውና አዛ እንደ አባት አሉ። እናቴም የዳነችው እሳቸው ጋር ነው። ያው ስለምነው እንኳን አይመጣም። 8 ዓመት ከምናምኑ እናቱ ለምኜ ለምኜ ነው የመጣልኝ። አሁን እግዚአብሔር ረዳኝ። ይኸው በጣም አመሰግናለሁ። እርስዎም እንኳን መጡልን። እኔም ራሱ 2 ዓመት ታስሬ ነው የወጣሁት። እዛ ሆኜ ራሱ በእርሶ ራሱ እጣላለሁ እስር ቤት ራሱ እንዴት እሳቸው ጠንቋይ ናቸው ይሉኛል። በቃ እኔ የመምህር ጠበቃ ይሉኛል ዝም ብሎ የሰው ሁላ በቃ እኔ በቃ እርሶ ደግሞ በጣም ነው የምወዱት። እድሜ የሚቀነስ ሲሆን እኔ ካለ እድሜ ሊቀንስ ብሰጠው እንደ ህዝቡ ሲል ደስ ይለኝ ነበረ። እንኳን ወንድሜን ባተረፉ አባ አስቤ ነበር እንደሚድን እርግጠኛ ነበርኩኝ። እና ይዞ እርግጠኛ ነች ነው ኢንተርኔት ላይ እያዩዋቸው ነው። እኔም እየተጣላሁ ነው ይላል። ተጣላ ተዋጋ ይዞ የሚጨቃጨቁ ሰዎች መንፈስ የሚሆንባቸው ነው እላቸዋለሁ እያልኩት ነበረ። እና እግዚአብሔር በአንድ ቀን ዛሬ ነው የመጣው ወንድሞች ይብላችሁ ዛሬ መጥቶ ነው ዛሬ በአንድ ቀን ሄዳልኝ ይብላችሁ እሺ ቅዱስ ገብርኤል እድሜ ይስጥልን ነበር።
አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜዎትን ከፍ ከፍ ያደርግልን። ለሁላችንም ለምን ለክርስትና እምነት ተከታዮች እግዚአብሔር እሳቸውን ያቆይልን። በጣም ነው የማመሰግነው። ከዚህ ከ2 ዓመት እንቅልፍ ማጣት በኋላ ዛሬ ጥሩ እንቅልፍ ተኛለሁ። እግዚአብሔር ይመስገን። በጣም አመሰግናለሁ። ሁላችሁንም ወዳለሁ።
እኔም ሌሊት እንዴት ነው ምንድን ነው የሚያደርገው?
ሌሊት ያው በቃ እተኛለሁ። ከስራ በጣም ደግሞ የኔ ስራ አድካሚ ነበር በሰዓቱ። ተኝቼ ገና ማለት ያው እንቅልፍ ስተኛ ለሰው የተኛው ይመስላል፣ ግን መልካም እንቅልፍ አይደለም ተኛው። በገደሉ ላይ የተለያየ አውሬ ሲያሯሩጠኝ በቃ እንደውም አንዳንድ ጊዜ ሁሉ ራሱ ምንም እንቅልፍም ሳልተኛ ቁጭ ብዬ የማድርበትም አጋጣሚ ነበረ። እንደውም እዛ አንድ ባለፈው የሆነ እዛ ከኔ ጋር የሚኖር የሰፈሬ ልጅ ነበረ። እሱ መጥቶ በወንድሜ አማካኝነት እዚህ በመምጣቴ ሰላሜን አግኝቻለሁ፣ አባ እግዚአብሔር ይስጥልኝ። ሁሉም እንደ እኔ እንቅልፍ ያጡ መጥተው እዚህ እንዲፈወሱ ደግሞ መልእክቴ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ አባ በጣም።
በርታ።
እሺ፣ እግዚአብሔር ይስጥልኝ። በጣም
ነገም መጥተህ የእንቅልፉን ጉዳይ ትነግረናለህ።
ይከታተላል። አሁን በኋላ ማንም አይቀርም። ጥላት ያራታል እንጂ ማ ነው እንደ ታባ ጋር አትቅሩ። እውነቴን ነው። መዳን ያለው እዚህ ቦታ ነው። የትም ቦታ እንዳትቀሩ። እኔ ጠንቋይ ናቸው ይሉኛል። ጠንቋይ ቦታ እኔ አውቀዋለሁኝ፣ ዞሬ ያለሁኝ እስከ ሰይጣን ማስጎተት ድረስ የትም ቦታ አላየሁም። እንደዚህ አይነት ቦታ ታሪክ የሆነ ቦታ ውሸት ነው። ጠንቋይ እንደዚህ እንትን አንዴ በእመቤቴ ማርያም በምናምን ስም ይላል። ሌላ ሌላ ነው። መንታ መንገድ ላይ ቅበር፣ ገበያ ላይ አፈር አንጣ፣ እንዲህ ያግ እንዲህ ያግ ነው። ተው፣ የሚያውቅ ያውቃል ነገሩ። እንዳትሸወዱ። ቀጥ እያልና ዝም ብሎ
አይ ከገበያ አፈር አምጣ ብልማ ኖሮ እኮ ከሳሽ አይበዛም። ምክንያቱም ሁሉም ያው አንድ ነው። ያ ጀለስ ነው የምትሉት እንደዛ ነው የሚሆነውና ችግር የለውም።
አባይ እኔ መናገር የሚፈልገው ያው ቀላል አይደለም። በ2000 ነው ከአባይ ታወቅኩት። ስራ ሁሉም አውቀዋለሁ። የመምህር ግርማ አማኝ ነው የሚሉኝ ቤተሰቤ ሳይቀር ማለት ነው። ግን እግዚአብሔር ይመስገን እኔ የእግዚአብሔር ስራ እንደሆነ አውቀዋለሁ።
እኔም መልስ የሚሰጠው ምንድን ነው? አባ እንደዚህ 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 ነው የሚያስተምሩት። እኔ አባ አማኝ አይደለሁም፣ ግን የእሳቸው ትምህርት ግን ለእኔ ትልቅ ቦታ ነው ያደረሰኝ ብዬ መልስ ነው የሚሰጠው። እና በዛ ቅዱስ ቁርባን ሳይቀር ነው ወስጄ የነበርኩት። ከዛ በኋላ ቤተሰብ እኔ አመጥልሃለሁ ምናምን ብሎ አመጡልኝ። ያው እንግዲህ እንዳያችሁ ሆነ ማለት ነው። እና ትልቅ ነገር መናገር የሚፈልገው ምንድን ነው የሚለው፣ አሁን እኔ ማንም ማንም ይሁን የፈለገ ይበል፣ አንተ ግን የራስህ ህይወት እወቅ ነው የሚለው በመጨረሻው ማለት ነው። ምክንያቱም ልጅህ አያወጣህ፣ እናትህ አታወጣህ፣ አባትህ አያወጣህ። የሚያወጣህ አንድም አንድም ከእግዚአብሔር ጋር ራስህን ራስህን ብቻ ተጠያቂ አንተ ስለሆንክ ያው ትምህርቱ እያየህ ጠንክር ነው የሚለው። አባይ እድሜ ይስጥልኝ።
ማነው ስምህ?
ኪዳኔ ነኝ።
ኪዳኔ በርታ በል።
እሺ።
አባ፣ እሺ አባ፣ እሺ፣ እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ከእርሶ ጋር መድኃኒዓለም ጉልበቱን ብርታቱን ይስጥልኝ።